ዛሬ ፍፄ ደስታ በደስታ ሆኗል። Oh my God! ኦ ላላ፣ ኧረ ተረጋጋ ወንድሜ፣ ማንን ልታገኝ ነው እንደዚህ የምጨፍረው? ኦ ተረጋጋ እያለችው ነው ሀይሚ። አይ ምን ብሎ እንደሚጀነጅን እያስተማረችው ነው። ስትመጣ እንደዚህ እንደዚህ በላት እያለችው ነው። እንዴ አረ ተረጋጋ። ወይ ጉድ! እንደ ክንፍ አውጥቶ እኮ ሊበር ነው እናንተ። በረረ። ይህን ያክል ደስታ ምንድን ነው ዛሬ? ኦ ከንፈሩን ነከሰ፣ ከንፈሩን ነከሰ። የመጣ ሰውም አለ። በግርምት እያያት ነው። እጁን በጉንጩ ይዞ በግርምት እንዲህ። ሀይሚም ተገረመች። Oh my God! የኔ ዘንካታ እየተዘናከተች መጣች። አአ ሀይሚን ሰላም ብላ ፍፄን አቀፈችው። ለምን ሀይሚን አላቀፍሻት? በይ እቀፊያት፣ እቀፊያት። አይዋ በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ። በጣም ነበር ስለፋ የከረምኩት። ስለፋ ነው የምላችሁ። ለምን አትሉኝም? የፍጹም የግራ ጎን ማን ትሆን? ድምፅ ታቅቦ ታቅቦ ነው የሚባል። በቃ የሆነ ድምፅ ስጡኝ ስላችሁ እናንተ አንድም አልሰጣችሁኝ። ምድረ ራስ ወዳድ ማለት ነው commentator ኦች። አሁን እኔ ያለው ፍፄ እኔ ፍቅር እኔ መቼ እናንተን አልኩኝ? ዩቲዩብ ላይ ያለች እናንተ በሰው ሀገር ሆናችሁ ለማለይ በሰማይ ወተቷንም አለኝ እንደናንተ ማን የማለውን ነበረ። ፍፄን የመሰለ ሸበላኔስ ባገኝ ጠልቼ ነው እንዴ? እናንተ ራስ ወዳድ በ comment ለፍጹም ማንን እናጣምረው ብላችሁ እኔ ያለው እኔ ያለው እናንተ ራስ ወዳድ። ዛሬ ራሴ በፍለጋ እራሱ ሄዶ አገኘውለት። አገኘሁሽ አገኘሁሽ። የፍጹም የግራ ጎን ተገኝታለች። እናንተ ተስፋ ያደረጋችሁ ሰዎች ተስፋ ቁረጡ። ሳምሪ ናት ለፍጹም የምትሆነው። Oh my God! ኦ ደግሞ በጣም ነው የምታምረው በእውነት። በዛ ላይ ጸባያቸው እንዴት እንደሚመሳሰል እዩልኝ። ፍጹም ረጋ ያለ የተረጋጋ ነው። ደርበብ ያለ ደርባባ ወንዳ ወንድ። ሳምሪም እንደምታዩት ረጋ ሰከን ያለች ናት። በቃ የተረጋጋች ሴት ናትና ለፍጹም ብትሆን ግን እንዴ ነው ቸከስ አላት ይሆን? ይችን ደግሞ አጣሩልኝ እናንተ እኮ መቼም እውነቱን አትናገሩም አላት ነው የምትሉኝ። እና ከብዙ ድካም በኋላ ድካሜ ፍሬ አፈራ። ሀይሚ ናት ዛሬ ያጣበሰችው። እንዴት እንደ ፈንጥስን ያለው እውነት በደስታ ነው ያበደው። ሶምሶማን የሮጠው ጨፈረ፣ ምን አለ በደስታ ብድን ያለው ከጅሏታል፣ ልጁ ከጅሏታል። ፍፄና ሳምሪ ቢጣመሩ ምርጥ ጥንድ ይወጣቸዋል። ምርጥ ጥንድ እና ፍጹም ደስታውን ከፊቱ ላይ እዩልኝ። ሶምሶማን የሮጠው እስከምትመጣ ቸኮለ፣ አቁነጠነጠው። አይ አይ ሀይሚ የኔ ውድ አጣበስሻቸው፣ በቃ አጣበስሻቸው። አይ በጣም ነው ደስ የሚለው፣ በጣም ደስ ይላል። ፍጹም congratulation። ግምቴን ነው ግን እስከ ዛሬ ስፈልግ ስፈልግ ነበር ቁም ነገር ቁም ነገር። አሁን ግን ሳምሬ በቃ ግራ ጎኑ ግጥም ያለች በቃ ግጣሙ ናት እችለች ግጣሙ ናት። ወደፊት ተጣመሩ ተጣመሩ በሉ። በእውነት በጣም ያምራሉ። እና ዛሬ ፍጹም ተለይቶ ነው የመጣው ዝንጥ ዝንጥንጥ ብሎ። Oh my goodness, oh my God! ፍፄ እንኳን ደስ አለህ። ምን ላርግ guys፣ የፊቱን ደስታ ሳየው የከጀላት መስሎኛል። ብቻ ሀይሚዬ የኔ ውድ እንግዲህ ዛሬ ሰው ቤት ናቸው ሁሉም እያበረታቷት ነው። እና ሀይሚ የኔ ውድ እኔ እኮ ብሩክና ሀይሚ እኮ በጣም ወዳቸው ለምዶ ታውቃላችሁ። አብርሽም ይመቸኛል እዚህ ጋር ማለት ነው። ትንንሽ YouTuber ኦች በጣም ነው የሚያበረታቱት። እንደው እነ ሀይሚ ዛሬ ዙረት ላይ ናቸው። ብሩክም እንግዲህ አንዋር ቤት ሽማግሌ ሆኖ መጥቷል። ደግሞ እንዲ አንዋሩን አፈቀርኩ የምትለው የማርክ best friend ምን እሺ ነው حبيبتي ሙጭጭ ያልሽበት እኮ ልጁ ላይ ካልፈለገ አልፈለገ ነው እንዴ። ምንድን ነው? ወንዶችን አታሰቀባቸው፣ መከራ አታብሏቸው። ወንድ ተወዷል የሚባለው እኮ በዚህ ምክንያት ነው። እና ሙጭጫት በይ حبيبتي፣ ካልፈለገሽ አልፈለግሽም خلاص። እንዴ ዳኛ ሽማግሌ እየተሰበሰበ ቢባል ቢባል አኗር አልሰማሽም አለ። ልጅቷም ገግማ ካንተ አልላቀቅም ብላ ሙጭጭ አለች። ምን ተሻለሽ የኔ ውድ? እና ቡራ እንግዲህ እና አንዋር ቤት ሽማግሌ ሆኖ ለማስታረቅ ነው የመጣው ማለት ነው። ኦ አምሮባቸዋል ሁለታችሁም። ሀይሚና ፍጹም ደግሞ ሳምሪ ቤት ናቸውና ዛሬ ሰው ቤት ናቸው። ሰውን በማበረታታት አንዳንዴ በቃ እኔ እኮ በጣም ነው የሚገርሙኝ የምር በቃ ብቻችን እንብላ የማይሉ ሰዎች ናቸውና ይመቻችው። ሌላ ፍቅርና ሄሉ መጡ እኮ እናንተ መጡ የኔ ውዶች። እንደው በጣም ብዙ ጊዜ ስጓጓና ስመኘው የነበረው ቀን ቢኖር ዛሬ ነው። በቃ ፍቅርና ሄሉ አንድ ቀን ይስሩልን። ሀይሚም ትጨመር በሉ፣ ሀይሚም ትጨመር። ሀይሚ ፍቅርና ሄሉ አንድ ቀን ቢሰሩ በጣም ደስ ይለኛል። ለማንኛውም የፍፄ ነገር በጣም ስላስገረመኝ 5 ደቂቃ ከምናምን አውርቻችኋለሁ። በጣም ይቅርታ የኔ ውዶች። መጀመሪያ እናንተን ነበር ሰላም ማለት የነበረብኝ። አዎ ዝቅ ብዬ ይቅርታ ብያለሁና እንዴት ናችሁ የኔ ውዶች፣ የኔ ማሮች፣ የኔ ፍቅሮች? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተ ደህና እንደሆናችሁ ባለሙሉ ተስፋ ነኝ። እንግዲህ ዛሬ ብዙ አዳዲስ ነገሮች ተፈጥረዋል። ሀይሚና ብሩክ በቤታቸው አይደለም የመጡት፣ ግን ሀይሚ ዛሬ ትልቅ ነገር ነው ያደረገችለት። ፍጹም ውለታ ነው የተዋለልሽ። አመስግን፣ ዝም ብለህ አመስግን። ከዚህ በኋላ commentator ኦችም ለማጣመር ጥረት ብታደረጉ በጣም ጥሩ ይመስለኛል። እውነቴን ነው። እና ፍጹም ደስታው ወደር ነው ያጣው። Oh my God, oh my God! እናንተ ሰው የግራ ጎኑን ሲያገኝ እንደዚህ ነው እንዲህ የሚደሳሰተው? ኦላላ ኦላላ! ስመኝ አንቺ ምን አለ የግራ ጎንሽን ብትይሽ። ስመኝ ፍቅረኛ የለሽም ወይ እያላችሁኝ ነበር። ፍቅረኛ የወር ደሞዜ ነው የኔ ውድ ባል ማለት ነው። በየወሩ ማዳም የምትሰጠኝ ደሞዜ ነው የኔ ፍቅረኛ ማለት ነው። ለሱ ብዬ ሀገሬን ትቼ ተሰደድኩ። አሁን እየተከተልኩት እየተከተልኩት እሱ እየራቀኝ የኔ ፍቅር እጠራዋለሁ እጠራዋለሁ እሱ በቃ አልደርስበት ብያለሁ። እናንተ ተወኝ በቃ ከዚህ በኋላ ልተው ነው። አልደረስኩበትም። ፍቅሬ ውዴ ማሪ የሌለ የፍቅር ቃላት እደረድራለሁ። እሱን የከተለዋለሁ፣ እሱ ይሮጣል፣ እኔ እከተለዋለሁ፣ እሱ ይሮጣል እና የኔ ፍቅረኛ ያው የወር ደሞዜ ነው። እንደሚታወቀው በሰው ሀገር ሆኖ ባል ፍቅረኛ ምናምን የለም፣ የወር ደሞዛችን ነው። እና የኔ ውዶች እንደዚህ ነው እንዴ የግራ ጎን ሲገኝ በፍቅር እንደዚህ በደስታ? ፍጹም ሲጨፍር አይቼው አላውቅም ነበር። ዛሬማ ጨፈረ እንጂ ወለ ጉራጌኛ፣ ወለ ትግሬኛ፣ ወለ አፋርኛ ምንኛ ነው የጨፈርከው? ጨፈረው ራሱ እኮ ግራ የሚያጋባ ነው። አንዴ ይዘላል፣ አንዴ ያጨበጭባል፣ አንዴ ፀጉሩን ያሻል፣ አንዴ ከንፈሩ። ወይኔ በላቸው ተነቅቶባል፣ ፍጹም ተነቅቶባል። በእውነት ወደሃታላ፣ ወደሃታል፣ ተናገር ወዳታል። እና ሀይሚዬ ደግሞ እንዴት እንደሚጀነጅን እያስተማረችው ነበር። እሷም በደስታ ፍንጥዝ እያለች በሳቅና በፈገግታ ነው የመጡት። እና እንግዲህ እነ ሀይሚ ቤት ላይ ዛሬ ያየሁት ቪዲዮ በቃ የፍጹምን ደስታ፣ ከዛ ልጅቷ ስትመጣ ምናምን ሲጎሻሸሙ በቃ romantic ነገር እኔ እኮ ደስ ይለኛል። የምሬ ነው። እንደዚህ romantic የሚሰሩ ሰዎች ይመች፣ በተለይ እነዚህ ጥንዶች ምናምኖች oh my God እናላችሁ ማለት ነው። ወደፊት እኔ ለማጣመር አንደኛ ነኝ። ወደፊት እንዲሁም ትዳር አገናኝ ኤጀንሲ ብዬ ብጽፍ ብከፍት ራሱ የሚያዋጣኝ ይመስለኛል። እና ሰሞኑን እንለጣጥፋቸዋለን። ይፋቀሩ እነዚህ ልጆች። ፍጹም እስከ መቼ single ሁነህ? ብሩክና ሀይሚ፣ ቤኪና ስምረት ሲሞጫሞጩ አንተ ቁጭ ብለህ እኮ አይንህ እየዞረ ነበር። በቅድም አሁን አይንህ እየዞረ ነበር እና ይጣመሩልን ፍትህ ብያለሁ እኔ ለፍጹም ማለት ነው። ሌላ ፍቅርዬና ሄሉዬ ማለት ነው የኔ ውዶች እንደው ሳቅ በሳቅ ሆነው ማለት ነው ፍልቅልቅ እያሉ አንድ ላይ መጡ። እያንዳንድሽ ማለት ነው እያንዳንድሽ ተገናኙ፣ አብረው መጡ። ይወድቃሉ፣ አያልፍላቸውም ምናምን ስትሉ የነበራችሁ ሰዎች እንዴት ናችሁ? ደህና ናችሁ? በጣም ደህና ነኝና መጡ። በጣም ነው ደስ ያለኝ የምር። ሁሌም እኔ አብረው እንዲሰሩ በጣም ምኞቴ ነው። በቃ በጣም መቀራረብ ጥሩ አይደለም። በእርግጥ አዎ፣ ሴት ጓደኛ በጣም ስትቀርባት የሆነ ሰዓት ላይ ብዙ ነገር ሊፈጠር ይችላል። ብዙ ሰዎችም በጓደኞቻቸው ስለተጎዱ፣ ነገር ግን ሀይሚና ማናት እኔ እኮ ሀይሚ ነው ስሟ ቶሎ የሚገባልኝ። ፍቅርና ሄሉ በፊትም ጓደኛሞች ናቸው። በጣም የረዥም ጊዜ ጓደኛሞች ናቸው። እስከዛሬ አልተጣሉም። ያልተጣሉት ደግሞ deeply እንደዚህ በጣም ስለማይቀራረቡ ነው። አንዳንዴ ብቻ ነው የሚገናኙት እና ዛሬ እንግዲህ ፍቅር ሄለን ቤት ሄዳ ምናምን ብቻ አሪፍ ቪዲዮ ነው የሰሩልን። ነገም በሄለን ቤት ይኖራል። ስለተገናኙ እንደኔ ደስ ያላችሁ ካላችሁ like አድርጉልኝ የኔ ውዶች። በቃ ፍቅርዬ እንደዚህ ደስ ብሎሽ ስላየሁሽ በጣም ነው ደስ ያለኝ የኔ ውድ። ከዚህም በላይ ደስ እንደሚልሽ ተስፋ አድርጋለሁ። ከሄሉ ጋር አንዳንዴ ስሩ፣ በጣም ግን አትቀራረቡ። ምክንያቱም በቃ ብዙ ሰዎች ሊያጣሏችሁ ሊሞክሩ ይችላሉ ምናምናምን፣ ግን በርቀት ቢሆን በጣም ነው ደስ የሚለኝ። ግን ደግሞ ስለተገናኙ እኔ በጣም ደስ ብሎኛል የኔ ውዶች። ሁሌ የምለው ነገር ነበር፣ ምናለ አንድ ቀን አብረው ቢሰሩ አንድ ቀን ኑልን። እኛም በጣም ጥያቄ እንጠይቃቸው ነበርና በመጨረሻም እንግዲህ ከጊዜያትና ከዘመናት በኋላ አብረው ከቻሳ ብለዋል። የኔ ውዶች እንግዲህ አበረታቷቸው። አንዳንዴ ሴቶችን ማበረታታት ይልመድባችሁ የኔ ውዶች ማለት ነው። ለወንድ ብቻ እስከ መቼ ነው የምታሽቃብጡት? ቆይ እናንተ ማለት ነው፣ የምሬ ነው። እስከ መቼ ነው ለወንድ ብቻ የምታሽቃብጡት?